ያቅለሸልሸኛል። ወይ ወደ ሃይማኖቴ ይመጣ ይሆናል፣ አላቅም። የነገን አላቅም። እኔ ገና ለገና የነገን እንትን ብዬ ዛሬን አልኖርም አልላችሁም፣ እኖራለሁ። እኔ በተአምር ሃይማኖቴን አልቀይርም። በተአምር ገብርኤልን ከምከዳ ራሴን ባጠፋ እመርጣለሁ። ወይዬ ውዴ፣ ጂም ነክ እንዴ? ደህና ጂም ነክ? አይ እኔ invite አድርጌክ ነበር TikTok ላይ እኮ። TikTok ላይ invite አድርጌክ ነበረ።
ምን ነው?
እንዲሁ ላወራክ ደብሮኝ።
ጂም ነኛ ውዴ።
በቃ አረ normal ነው ውዴ፣ ሂድ ስፖርት ስራ። ውልቅልቅ ከወጣ።
ለአንቺ ብዬ እኮ ነው ውዴ። አንቺ ካልጠበቅኩ እየሰራሁ አይሆንም።
አዎ ማሪ speaker ላይ ያደረኩ። ቆይ።
በቃ ትንሽ ነው የቀረኝ፣ እገባለሁ።
ቤት ስገባ ደውልልኝ ውዴ። በእርግጥ ወንድ ልጅ እንትን ደረቱ chest ኡ ሰፋ ሰፋ ሲል ነው ደስ የሚለው። እውነት ለመናገር ሰው እኔ teacher ጭንቅላቴን ጨንቆኝ ጨንቆኝ ጭንቅላቴ ባዶ ሆኗል። ቱታው ስንት ነው? 50 ድርሃም ማር የምር እሱ ደረቱ ሊያሰፋ ትናንትና ራሱ ኬክ ብላ አልበላም፣ ይሄን ብላ አልበላም። ለምን ደረቴ እንዲሰፋ ስኳር አልበላም አለ። እንትን ነው ራሴን ጠብቃለሁ አለ። ሻሹ አልተመቸኝም አስተሳሰሪ። ግን የምርሽን ነው የምትወጂው ብለሽ አፍንጫሽን ያሽ ليش አፍንጫሽን ትይዣለሽ? ለምን አልወደውም ማሪ። ወይኔ ክርስቶስን እኮ ልጁን ብታዩት እኮ እናንተ ሀቢብ እኮ ሰው ነው። እንደ ዱባይ ሰው መስሏችኋል። ወርቅ ነው حبيبتي ወርቅ ታውቂያለሽ። ጸባዩ አሁን እመቤቴን ነው የምላችሁ። ደብሮኛል ብለው ቀጥ ብሎ ነው የሚመጣው። በባለፈው ሚሴ እንትኑ ላሳያችሁ፣ ጠብቁ፣ ስንት ሰዓት እንደመጣ ማለት ነው። ግን ለሹ ነው ማሳያችሁ፣ ግን ላሳያችሁ። ቆይ ውሸቴ እንዳይመስላችሁ። ቆይ በ WhatsApp እኮ አናወራም። የት ገባ? ይኸው ነው። ይኸው እዩት። አያችሁት? እዩት። ቤቴ መጥቶ ማነው ቪዲዮ ላከልኝ። እዩ ስሙ ቪዲዮ።
ሀኒዬ መጥቼ ነበረ። እሺ በቃ አልቻልኩኝም፣ ደበረኝ፣ አለቀሱ ምናምን ስትይ መጣሁኝ። ስልክ አታነሺም፣ ተኝተሻል መሰለኝ። ደህና ደሪ የኔ
የእኔ በር ማለት ነው ከውጭ ከውስጥ ሰው ካልከፈተ ወይ ቁልፍ የውት የሱን መጣክ የጻፍኩለት 1 ሰዓት ከ20 በዛ ሌሊት ከስራ መጥቶ ደክሞት ዱቄት ሆኖ እኔ ደብሮኝ ይደብረኛል። አንዳንዴ depression አለብኝ። ከዛን እኔ እንትን ሲደውልልኝ እያረቀስኩኝ ነበር። ለምን ሳታነሺ ሲለኝ ደብሮኝ ምንኛ ነው የማስረው ጋቢስ። ከዛን ደብሮኝ እያረቀስኩ ነበር አልኩት። ከዛን ለምን ምናምን አለኝ በስልክ እያወራኝ። ለካ እሱ በስልክ እያወራኝ ከተኛበት ተነስቶ መጥቷል። እኔ ከሱ ቻው ብዬ ዘግቼ ሌላ ሰው እያወራው ነው ስልክ ማለት ነው። መጥቷል። አባቴ ሙት እንዴት እንደደነገጥኩኝ ክውን ያልኩት ክው እንዴት መጣ? የምር በጣም ጥሩ ሰው ነው። ጥሩ ሰው ነው። እኔና የእሱ ነገር እንኳን በወንትን ባይል በጣም መልካምነቱ ብቻ በቂ ነው። መቤቴ ነው። እኔ ማንም ወንድም አላየሁ እስካሁን፣ እንደሱ አይነት ጥሩ ሰው በህይወቴ ገጥሞኝ አያውቅም። ከወንዶች ከሴቶች ነው እንጂ ከሴቶች ጥሩ ሰው በጣም ብዙ ህይወቴ ውስጥ መጥተዋል። እግዚአብሔር ወንድ ግን ጥሩ ያየሁት እስካሁን ድረስ ሴትዮ ስራሽን ስሪ ነገር ሆኜ ምን አባቴ ነው የምለፈልፈው? አምላኬ ሆይ ወይ በኢድ ሸረን ያ ረቢ። እውነት ህይወት እኮ ስትኖሩ ስንት ነገር፣ በተለይ እኮ ሰውን ሲያሙ ስታዩ ምን ስትሉ ለራሳችሁ እኔ ማነኝ ብላችሁ ወደ ኋላ ተመልሳችሁ ታስባላችሁ። Guys፣ ላረቅስ እንዳይመስላችሁ አይኔ ደፍርሶ ነው። ምን ሆኜ ነው አይኔ? ቅድም በጣም አልቅሼ ነበር። ለዛ ነው መሰለኝ አይኔ ደፈረሰ እንጂ ላረቅስ አይደለም። እኔ ማነኝ? እኔስ ምንድነኝ? ነገስ መውደቂያዬ የት ነው ትላላችሁ። እንደዚህ ሰው ስታዩ እኮ ነው። በቃ ገባዋለሁ። ማንን? ሀቢብን የማልኩን ባህር ውስጥ ነው የማስገባሽ። ወንድ ነሽ አባቴ ሙት እንዴ! እኔ በሀቢብ ቀልድ አላውቅም ማሪ። እሱ ራሱ እኔ ላይ ቢደርብ ሌላ ሴት እኔ ነኝ የማውቀው ምን እንደማደርግ። የምር እሱም ሲጀመር እንደዚህ አይነት ልክስክስ ወንድ አይደለም፣ የለም እዛ ቦታ በጣም የዋህና pure ወንድ ነው። Pure። አንዳንድ ሰው ወንድ ልጅ የሚመስለው በተወጣጠረ፣ በለበሰ፣ ራስ ባካበደ ኖሮ አይደለም። ትክክለኛ ወንድ ልጅ ራሱን ነው የሚሆነው። ሀቢብ ራሱን ነው የሚሆነው። እንደዚህ gentleman ሆኖ እንደዚህ አጉል dramatic አይደለም። ሰው ነው በቃ። ሰው ስላችሁ ያየውን ፊት ለፊት ይናገራል፣ የመሰለውን ያወራል። ያኔ የለም ካሜራ ጋር ነኝ አሁን action ተብሏል ሌላ ሰው ልሁን አይልም። የምር ራሱ ነው፣ ራሱ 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 ክርስቶስን። ለዛ ነው እኔ ልጁ ማንም ያላየው ወርቅ ነው፣ ወርቅ ነው ያልኳችሁ። ክርስቶስን እኔ በበኩሌ ወድጄዋለሁ፣ ወድጄዋለሁ። እግዚአብሔር ይመስገን እሱን ወደ ህይወቴ ውስጥ ስላመጣ፣ best ጓደኛዬ፣ ወንድሜ፣ ሁለ ነገሬ ስለሆነ እግዚአብሔር ይመስገን። ወደፊት ደግሞ እግዚአብሔር አንድ ላይ ሆኖ ካለ ለምን አንሆንም? ሃይማኖት ከሆነ ማን ያውቃል? እሱ ወይ ወደ ሃይማኖቴ ይመጣ ይሆናል። አላቅም፣ የነገን አላቅም። እኔ ገና ለገና የነገን እንትን ብዬ ዛሬን አልኖርም አልላችሁም፣ እኖራለሁ። እኔ በተአምር ሃይማኖቴን አልቀይርም። በተአምር ገብርኤልን ከምከዳ ራሴን ባጠፋ እመርጣለሁ። በፈጠረኝ አምላክ ነው የማምነው፣ ግን እኔ በገብርኤል ቀልድ አላቅም። ቺ የውስጥ ብሌን አይታችኋል። እሱ ነው ገብርኤል ለኔ። ሀቢብ ግን ሀቢብም የራሱ እምነት አለው፣ በጣም የሚያከብረው፣ በጣም ጨዋ ነው። ሲጀመር ይሰግዳል፣ ምን ይላል አላቅም። እኔ የነገን አላቅም፣ ህይወት ወዴት እንደምትወስደን፣ ግን የሆነ surprise አለ ለእናንተ ወደፊት። እኛ በደንብ እንተዋወቅና ስራዬ እንዳለ በየግድግዳው በሚሄድበት ሁሉ ምስለው እንዲህ ነው የውላችሁ። አያችሁ፣ ዝም ብዬ ነው የምስለው። እስክሪብቶ ካገኘው ግድግዳ ላይ ስላለው፣ እግሬ ላይ ስላለው፣ የሰው እግር ላይ ስላለው። እሱ ምን ይልሻል? ምን ስለ ህይወታችን of course እንጋባለን ለማንም ሳንነግር አለኝ። ተጋብተን ነው ከዛ በኋላ ቲክቶክ ላይ መተን ተጋባን የምንለው አለ። ያኔ ለመጋባት ምን አጣደፈን? ለመጋባት ምን አጣደፈን? ሌላ ነገር ውስጥ ለመግባት ምን አጣደፈን? እንደርሳለን፣ እንደርሳለን። ልምሆም እንተዋወቅ፣ እናውራ፣ አብረን ጊዜ እናሳልፍ። በቃ አብረን እናውራ። ከዛ በኋላ ብዙ ሰው ደግሞ እሱ ዝም ብሎ ነው የደበረኝ። አንዳንዴ እንዲህ ነው መቶ ላይ ላይ ቁጭ የሚለው። አስቁኝ። ላይ ቀይ comment እየጻፋችሁ የሚያስቅ comment ሲጻፉና አስቁኝ።
እንዲህ እኮ ነው። አንዳንዴ መቶ ላይ ቁጭ ይላል ያስረቅሰኝ። ዘንባ እዚች ጋር ደርሳለች። አሁን እትሽ ብል ይወርዳል። ደብሮሻል? ደበረኝ። እውነት ነው ግን ምኑ እኔና ሀቢብ ጓደኛ መሆናችን? አዎ፣ ውሸት መስሏችሁ ነው? እንደው እናንተ እኔ በዋሻ አንዱ ለቀን ቪዲዮ ላይ 3-4 ቀን ዋሻ ላይ ይህን ሁሉ ቀን ዋሻለሁ። 15 ቀናችን እኮ አሁን ያለፈው እሁድ 15 ቀናችን እኮ። ኮሮሪማ አቦ እግዜር ይስጥሽ የኔ ፍቅር። ገብርኤልን አሳቅሽኝ፣ ደብሮኝ እንኳን ቆይ ነበር። ኮሮሪማ የትልቅ ኮሮሪማ ሸስ የምር የሚያስቀኝን ነገር አወቅሽ። አዎ ኮሮሪማ ምን አቅላታለሁ? ልደውልለት እንዴ? Invite ላድርገው guest ላይ ቆይ invite ላድርገው። እሺ ኦንላይን ላይ ግን የለም። ይሄኔ ጂም ነው እሱ፣ ይሄኔ ጂም ነው። Invite አድርጌዋለሁ። ቆይ ከመጣ ድንብላሌ ነው የሚለኝ እሱም። ልቤን ያጥለበልበኛል፣ በጣም ያቅለሸልሸኛል። ቆይ ቆይ ቆይ፣ ሊያ ያለችሽን ሰማሽ? ዛሬም ሄደችብኝ እንዴ ገብርኤልን ዛሬም ሄደችብኝ ሊያሾ። ኧረ ፍቺ በሏት እንዴ! በባለፈው ሄደችብኝ አይበቃም እንዴ? ዛሬም ሄደችብኝ። ወይኔ ስራ የላትም እንዴ? ለነገሩ ስራዬ ነው ብላለች እሷ። ዛሬም ሄደችብኝ፣ ቡና ጠጣችብኝ። ዛሬም ይገርማል እኮ። አልቋል already። እኔ ለሹማሩ እቃ መግዛት የምፈልጉ ኑ። እኔ ዝም ብዬ ስተረተር አታዳምጡኝ ማሮቼ፣ እንዳወራ አታርጉኝ። እሺ ሚስጥሬ ልጠብቅ። እሺ ማሮቼ። ምን ሆነሽ ነው ፊትሽን አርቅሺ። ከአልኩዝ ከዴራ ሲቲ ሴንተር የተነሳው እዚህ እስክደርስ እያለቀስኩ ነበር። ገብርኤልን እንኳን ዘንቦብሽ እንዲሁም ጤዛ ነሽ አሉ። እንኳን የሆነ ሰበብ አግኝቼ ማርቀሽ አይቀርና እንዲሁም አርቅሽ አርቅሽ ይለኛል። እንኳን እናቷ ሞታ አባት እንዲሁም ያስረቅሳታል አሉ። ልጅቷን ሳይ ጭራሽ ባሰብኝ። የምር ክርስቶስን። ሌላ ጥያቄ። ወይኔ ቴሌግራም ከፍታለሁ ብዬ እናንተ ሳልከፍት ቴሌግራም ዩ ፊቴ በእናታችሁ እኔ ምን ይሻለኛል? ይሄ ብጉር ፊቴን ጨረሰው። አረ ብጉር ፊቴን ጨረሰው ማሮቼ። ለምን አለቀሽ? አስቤ አለቅሳለሁ። ወደፊት እኔ ፈርቼ አልቅሼ አላውቅም። ያለፈ ታሪክ ግን አሉ ያልዳኑ ቁስሎች። እነሱ ትዝ ባለኝ ቁጥር ከእጄ በልተው ጠጥተው በሉኝ እያልኩ አለቅሳለሁ። ተከድቼ ነው ተከድቼ። አይ guys ተውኝ፣ ስራዬን ልስራበት። እናንተ እናቴ ዝም ብላችሁ ነው የምታስወሩት፣ ራሳችሁ አታወሩ። Guest ላኩ ዕቃ መገዙ። እኔ ገብቶኛል ምን እንደምትሉ። እኔ ተረተራለሁ፣ እናንተ ትሰሙኛላችሁ ደግሞ።